ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬ lesson ኣችን የሚሆነው Maths grade 11 unit 8 part 5 ነው ይዤላችሁ የመጣሁት ማለት ነው። Part 5 ምንድን ነው የሚለው? Probability of an event ይለናል ማለት ነው። እንግዲህ በዚህ ስር ማወቅ ያለባችሁ በቃ ከእንግዲህ በኋላ almost እስከ ተወሰነ ጊዜ መጽሐፉ የሚሄደው ማለት ነው ስለ probability ነው ማለት ነው። የሆነን ነገር probability ውን እንዴት እናገኘዋለን የሚለውን በተለያዩ ዘዴዎች classical፣ mathematical approach one ምናምን ምናምን እያለ ነው የሚሄደው ማለት ነው። ስለዚህ አሁን ከ basic ኩ እንጀምራለን። Part 6፣ part 7 ም የሚቀጥል ነው የሚሆነው። ነገር ግን ወደዛ ከማለፋችን በፊት ልክ part 4 ላይም እንደነገርኳችሁ እናንተ አሁን በዚህ በተማሪነት እድሜያችሁ ብር invest ማድረግ ከጀመራችሁ፣ ብር make ማድረግ ከጀመራችሁ then በኋላ ላይ ማለት ነው ዩኒቨርሲቲም ከስራው ዓለም ወደ ስራው ዓለም ስትገቡ ይሄን አይከብዳችሁም ማለት ነው። ስለዚህ ያንን የሚያስጀምራችሁን አንድ ነገር አግኝተናል። እሱንም part 4 ላይ በደንብ ነግሬያችኋለሁ። ያንን ማለት ነው ስራውን ለመጀመር የሚፈልግ ማለት ነው ያው ነግሬያችኋለሁ አይደለ? በ550 ብር መጀመር እንደሚቻል እና በ43 ቀን ውስጥ ምናምን በእጥፉ ሰርተው እንደሚመልስላችሁ የሆነ ማሽን ሙሉ መረጃውን ብቻ በዚህ ስልክ ቁጥር ወይም በዚህ username በቴሌግራም ማለት ነው አዋርታችሁ በዛው መመዝገብ ሳይሆን በቃ ብሩን ትልካላችሁ፣ የወር ደመወዝተኛ ትሆናላችሁ ማለት ነው። እንደዛ መሆን ትችላላችሁ ማለት ነው። አሁን ወደ lesson ኣችን እንሂድ። ከመጽሐፋችሁ ላይ ነው ማስረዳችሁ። ወደዛ እንሂድ። እሺ፣ 8.7 probability of an event ነው የሚለን ማለት ነው። አሁን እንግዲህ የሆነ ኢቨንትን ይህን ነገር by the way part 1 ላይም የሆነ የሆነ ነገር ብያችኋለሁ። So የሆነ event ቢኖረን የእሱን probability መፈለግ ነው ማለት ነው። ፎርሙላ አለው። ይሄኛው እንደ revision ነው። እዚህ ጋርም እንደምታዩት አንድ classical or mathematical approach ይለናል። ወይም simple case ኡ እንደው በጣም elementary የሆነ case ነው ማለት ነው። በዚህ ጊዜ የምንማረው አሁን ማስተምራችሁ አንድ ላይ classical የምንለው normal ነገር ማለት ነው። ትክክለኛው የ probability እንትን ነው። Next ደግሞ ሁለት ሶስት እያለ ይቀጥላል ማለት ነው። እነሱ ደግሞ ወደ advanced፣ intermediate፣ advanced እያሉ ነው የሚሄዱት ማለት ነው። Probability ን ስንፈልግ እንዲሁም ልነግራችሁ የምፈልገው ነገር ምንድን ነው ማለት ነው፣ እዚህ ጋር አብዛኛው ጊዜ የ probability ጥያቄዎች እንደዚህ ማለቴ እንደዚህ ስላችሁ አሁን ላስፈራራችሁ ምናምን ሳይሆን በቃ fact ነው። ይሄ በቃ ዝም ብለን መስራት አይችልም። ትንሽ የሆነ ቦታ ዞር ታለ ሙሉ concept ኡን ነው ይዞ ገደል የሚገባው ማለት ነው። ስለዚህ አሁን በፎርሙላ ሳይሆን እናንተ መስራት መለማመድ ያለባችሁ concept ኡን ለመረዳት ነው መሄድ ያለባችሁ ማለት ነው። እሺ፣ አሁን ምንድነው probability of an event ምን ይላል ማለት ነው? Number of outcome of favorable to event ይላል። Number of event over number of sample space። ይሄኛው simple case ኡ ነው ብያችኋለሁ። የሆነ probability of event ን ፈልጎ ብንባል by the way probability የምንለው የሆነ ነገር ይከሰት ወይስ አይከሰት የሚለውን ነገር measure የሚያደርግልን ነው ማለት ነው probability የምንለው። ስለዚህ እሱን ለማግኘት ምንድነው number of event over number of sample space። Sample space ምንድነው? The set of all possible outcome of probability ብለናል። Event ደግሞ the subset of sample space ብለናል ማለት ነው። ለምሳሌ አሁን example ብናይ ማለት ነው ምን ይሆናል? እዚህ ጋር example 1 መጽሐፋችሁ ላይ እንዳለው ማለት ነው ምንድነው የሚለን? A fair die is tossed once ይለናል። አሁን fair ማለት ምን እንደሆነ ነግራችኋለሁ እና die የምንላት እቺ ስልክ ማን ነው ስድስት ቁጥር ምናምን ከአንድ እስከ ስድስት ያላት አለች፣ እሷ ተወረወረች ነው የሚለን። Then find the probability of getting number 5, a number greater than or equal to 4, number 7 ይለናል ማለት ነው። አሁን ሶስቱንም ነው የማሳያችሁ። በጣም ቀላሎች ናቸው። አሁን concept ኡን ነው መረዳት። Fair die is tossed once, find the probability of getting number 5። መጀመሪያ ምኑን ማወቅ አለብን? Sample space ኡን ማውጣት አለብን። Sample space ደግሞ die ነው ተወረወረ ያለው አይደለ? ስለዚህ ሁልጊዜ die በሚወረወርበት ጊዜ ማለት ነው sample space ኡ ወይም possible outcome ኡ ምንድነው የሚሆነው? ከአንድ እስከ ስድስት ያሉ ቁጥሮች ናቸው የሚሆኑት ማለት ነው። እነኚህ ይሆናሉ ማለት ነው sample space። ስለዚህ አሁን number of sample space ኡ ስንት ይሆንልናል ማለት ነው? Number of sample space ያው ይታያችኋል ብዬ ነው እዚህ ላይ ዝም ብዬ ደግሜ እየጻፍኩ ያለሁት። እንትን የሚል ከሆነ እዛ ጥቁሩ ጋር ሄደን እንትኑ ላይ ጽፍላችኋለሁ። Number of sample space ኡ ስለዚህ ስንት ይሆናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ይሆናል ማለት ነው። Number 5 ነው። አሁን event ኡ ስንት ነው ማለት ነው? Event ደግሞ ስንት ነው? አምስት ነው ማለት ነው። Event ኡ የተሰጠን አምስት ነው። Number of events ስንት ነው የተሰጠን ማለት ነው? Number of event አምስት ብቻ አይደለች፣ አንድ ነች ማለት ነው። Number of event ን አንድ አገኘን። Number of sample space ን ስንት አገኘን? ስድስት። ስለዚህ probability of an event እንልና ምንድን ነው የሚሆነው? Number of event over number of sample space። ስለዚህ number of event one አግኝተናል። Number of sample space ደግሞ ስንት አግኝተናል ማለት ነው? ስንት አግኝተናል? ስድስት። የ C መልስ እንደዚሁ ነው፣ ምንም ችግር የለውም። Event ኡ እዚህ ጋር አምስት ነው። Number of event ኡ አንድ ነው። እዚህ ጋር event ኡ ስንት ነው? ሰባት ነው። Number of event ኡ ደግሞ አንድ ስለሆነ A እና C አንድ ናቸው ማለት ነው። B ላይ የሚለው የ number greater than or equal to four የሚለው እንግዲህ አሁን die ን ስንወረውር sample space ኡን ብናወጣው ምንድን ነው የሚሆነው? One, two እስከ ስድስት ያሉ ቁጥሮች ናቸው የሚሆኑት አይደለ? Then ምንድነው የምናደርገው ማለት ነው? Number of sample space ኡ ስንት ነው? ስድስት ነው ብለናል። Event ኣችንን ስናወጣ ግን number of event ን ለማወቅ ግድ event ማውጣት አለብና አሁን ከዚህ ከ sample space ውስጥ ከአራት ጋር እኩል የሆኑና ከዛ የሚበልጡ አንድ አራት ራሱ አለ፣ አምስት አለ፣ ስድስት አለ ማለት ነው። ስለዚህ number of event ኣችን ስንት ነው ማለት ነው? Number of event ኣችን አንድ፣ ሁለት፣ ሶስት ነው ማለት ነው። Number of event ሶስት፣ number of sample space ደግሞ ስድስት። ስለዚህ probability of an event ምን ይሆናል ማለት ነው? ቆይ ፎርሙላውን ልጻፍላችሁ። Number of event over number of sample space ነው አይደለ? ስለዚህ number of event three ያገኘን፣ number of sample space six አግኝተናል። አቃላችሁ ብታስቀምጡት በሶስት አንድ በሶስት ሁለት ይሆናል ወይም ደግሞ 0.5 ይሆናል ብሎ መጽሐፋችሁ አስቀምጧል ማለት ነው። By the way 0.5 ስንል ሁልጊዜ probability of an event ከየት እስከ የት ነው ያለው ማለት ነው? ከዜሮ እስከ አንድ ድረስ ነው ያሉት። ዜሮ ተሆነ probability ያችን ዜሮ ተሆነ ምንድን ነው? በጣም sorry፣ C ላይ ማለት ነው seven ብያችኋለሁ። ይቅርታ እሺ፣ በጣም C እና number A አንድ አይነት አይደሉም። እሺ አሳያችኋለሁ። አሁን ዜሮ ስል ነው ትዝ ያለኝ። ዜሮ ተሆነ impossible event ይባላል። Probability of an event ኣችን ማለት ነው። Calculate አድርገን ነው። ዜሮ ተሆነ እንግዲህ ባለፈው ኢቨንትን እንዳየን ምን ይሆናል? Impossible event በቃ ዛት ካኖት ሃፕን በቃ ምንም ሊከሰት የማይችል event ነው ማለት ነው። አንድ ተሆነ ደግሞ certain ወይ sure event እንለዋለን። እርግጠኛ ነን ማለት ነው። 100% probability ያችን አንድ መጣ ማለት ነው። የዛ event ኡ ምን አይነት event ይባላል? Sure event ወይም ደግሞ certain event ይባላል ማለት ነው። ስለዚህ ከዜሮ እስከ አንድ ለምሳሌ አሁን የቅድሙ ስንት መጣልን? 0.5 መጣልን ማለት ነው። እሺ አሁን C ላሳያችሁ። እኔ ሰባትን እንትን ውስጥ መስላኝ ነው። እሺ ቅድም እንትን ያልኳችሁ sample space እናውጣ። አሁን በቃ number of sample space ኡ ስንት ነው? ስድስት ነው አይደለ? Number of event ኡ ግን number of event is the subset of sample space ነው አይደለ ያልነው። አሁን die ን ስንወረውር ሰባትን እናገኛለን? አናገኝም። ስለዚህ number of event ኣችን አንድ አንልም፣ ዜሮ ነው። በቃ የለም፣ እዚህ ውስጥ የለም። ከሰባት ሰባት number of sample space ኡ ስላሌለ ከአንድ እስከ ስድስት ስላሌለ ዜሮ። Probability of an event ኣችን ምንድን ነው ማለት ነው? ስንት ነው? ዜሮ over ስድስት ይሆናል ማለት ነው። ይሄ ማለት ደግሞ ዜሮ ዜሮ ተመጣ ደግሞ probability ያችን ምንድን ነው ብያቸዋለሁ ማለት ነው። Impossible event ነው። ምክንያቱም አሁን what the probability of getting number seven አይደለ? Probability ያችን ምን ያህል ነው ሰባትን የማግኘት ነው አይደለ? አሁን die ን ስንወረውር አናገኝም። Impossible event ነው። ምክንያቱም die ንም 10 ጊዜ መወርወር 20 ጊዜ የሚወጣልን ከአንድ እስከ ስድስት ያሉ ቁጥሮች ብቻ በመሆናቸው impossible event እንላቸዋለን ማለት ነው። ሊከሰት የማይችል event። የዚህ ጋር solution ኑ አለ፣ መስራት ትችላላችሁ። እስቲ ያው exercise unit 8 ከገባን ብዙም አልሰራሁላችሁም መሰለኝ እና አልሰራላችሁም። አሁንም እንትን የሚላችሁ ከሆነ ንገሩኝ፣ በእንትን እመልስላችኋለሁ ማለት ነው። ማነው comment ላይ አሳውቁኝ። Next part ሰራላችኋለሁ ወዲያውኑ። So እስቲ ይሄኛውን ግን እንዲሁ ላሳያችሁ፣ አብሶ ሁለተኛውን ላሳያችሁ ስለምፈልግ ምንድነው የሚለን? If a die is rolled once። አሁንም die ነው እንግዲህ die coin die coin ነው የሚበዛው by the way ማለት ነው probability ላይ። Then አሁን die የምንለው ማለት ነው ተወረወረ። Find the probability of getting an even number ይለናል ማለት ነው። እሺ ይሄኛውን ጥያቄ አንድ ያዙልኝ፣ ሁሉንም አንብቤ ሄጄ እሰራላችኋለሁ ማለት ነው። እናንተ hard copy ታላችሁ ያዙት። ሁለተኛው ደግሞ if a die is rolled twice ይለናል። ሁለት die ዮች ማለት ነው። አንድ die ም ቢሆን ሁለት ጊዜ ተወረወረ አለ። Then find the following probability። ምንን እንፈልጋለን? The probability of getting the sum። አሁን ሁለት ሁለት እንትኖች ወርውረን ማለት ነው። ለምሳሌ እኮ ሁለት die ዮች ስንወረውር አሁን አንደኛው ልጅ አንድ ወጣለት ሲወረውር ማለት ነው። አንደኛው ልጅ ደግሞ አንድ ወጣለት። አሁንም አንድ አንድ sum ኣቸው ስንት ይሆናል? የዚህኛው ብትደምሩት አንድ ሲደመር አንድ ስንት ይሆናል? ሁለት ይሆንልናል ማለት። እሺ፣ አንደኛው ልጅ አሁንም አንድ ወጣለት ይሄኛው፣ ያኛው ደግሞ ሁለት ወጣለት። Sum ኣቸው ስንት ይሆናል ማለት ነው? ሶስት ይሆናል። አንደኛው አንድ መጣለት፣ ሌላኛው ሶስት መጣለት፣ ስንት ይመጣል? ይሄኛው አራት። እንደዚሁ እያለ ይቀጥላል ማለት ነው። ስለዚህ እዛ event ውስጥ sum ኡ ሁለት የሆነ ማለት ነው፣ ድምሩ ሁለት የሆነ probability ውን ፈልጉ ነው የሚለው። ሌላው the probability of getting the sum greater than six። አሁን ደግሞ ደምረናቸው ከስንት የሚበልጡ? ከስድስት የሚበልጡ፣ ስድስት አላለም፣ ከስድስት የሚበልጡ probability ያቸውን ፈልጉ ነው የሚለው ማለት ነው። Probability formula ምንድን ነው? Number of event over number of sample space። እኛ event ኡንም ዘረዘር፣ sample space ኡን ዘረዘር፣ number ን ነው የምንፈልገው ማለት ነው። C ላይ የሚለን ደግሞ the probability of getting the sum greater than nine or an odd፣ odd ማለት ነው። Odd አሁን sum ኣቸው ስንት የሚመጣ? ከዘጠኝ የሚበልጥ ወይም ደግሞ odd የሆነ sum ኣቸው ነው odd የሚሆነው ማለት ነው እንጂ ራሳቸው አይደለም። ሁለት ቁጥሮች ስንደምር ዘጠኝና ዘጠኝ ከዘጠኝ የሚበልጥ እንዲሁም ደግሞ ስንደምራቸው odd የሚሆኑ፣ አሁን በደንብ ያዙልኝ ማለት ነው። አሁን ወደ አንደኛው ሄደን በዛው ሰራርተናቸው እንመጣለን ማለት ነው። እንሂድላቸው። ያው sample space ኣችን ስንት ይሆናል ማለት ነው? ይሄኛው ነው የሚሆነው ማለት ነው። መጀመሪያ ሁልጊዜ probability እንደው ጥያቄ ሲሰሩ በቻላችሁት መጠን አንደኛ sample space ኡን ማውጣት፣ ሁለተኛ ደግሞ በቻላችሁት መጠን ከተለያዩ መጽሐፎች ላይ ማለት ነው የተለያዩ ጥያቄዎችን መስራት ብቻ ነው ማለት ነው probability እንጂ እቺን አይተን የ probability ጥያቄ እሰራለሁ ምናምን ማለት በጣም እንትን ስለሆነ በደንብ ጥረት ይፈልገዋል ማለት ነው። ስለዚህ ምንድነው አንደኛው ጥያቄ የሚለው? If a die is rolled once, find the probability of getting an even number አይደለ? Event ኣችን even number ነው ማለት ነው። አሁን ከዚህ ውስጥ ነው ማውጣት የምንችለው እንጂ ሌላ አይደለም። Even number እዚህ ጋር two አለን፣ four አለን፣ six አለን ማለት ነው። ስለዚህ እዚህ ጋር number of sample space ስንት ነው የሚሆነው? የ die ስለሆነ ስድስት ነው፣ አንድ ጊዜ ስለተወረወረ። የ event ኡ number of event ኡ ስንት ይሆናል? ይሄኛው ሶስት ናቸው አይደለ? አንድ፣ ሁለት፣ ሶስት፣ ሶስት ናቸው ማለት ነው። Probability of an event ስለዚህ ምን ትላላችሁ ማለት ነው? Number of event over number of sample space እንላለን ማለት ነው። Number of event ስንት ነው የመጣልን? ሶስት ነው። Over number of sample space ስድስት ነው። በሶስት አንድ፣ በሶስት ሁለት፣ 1/2 ወይም ደግሞ 0.5 ነው ማለት ነው። Probability ማንን የማግኘት? Even number ኦችን ለማግኘት ማለት ነው። Odd number ኦችንም ቢሆን አንድ ነው። እዚህ ጋር ምን ይሆናል? ይሄኛው ሙሉ ይጠፋና one፣ three እና five ሊመጣ ይችላል። Number ኡ እኩል ስለሆነ፣ number of event ኡ እኩል ስለሆነ፣ ሶስት ሶስት ስለሆነ ያን ያህል change አይኖረውም ማለት ነው። አሁን ሁለተኛው ነው። ሁለተኛውን አንድ የሆነ hint ተሰጥቷችሁ ራሳችሁ ትሰሩታላችሁ ማለት ነው። አሁን if a die is rolled twice ነው። አሁን የሆነ die ስንት ጊዜ ተወርውሯል ማለት ነው? ሁለት ጊዜ ነው የተወረወረው። At the same time በሉትና ያዙት እናንተ። At the same time ሁለት ልጆች ቢወረውሩት ያን die ስንት sample space ይኖረዋል ነው። አሁን መጀመሪያ sample space አይደል ማውጣት። ስለዚህ ለምሳሌ አሁን አንደኛው ልጅ አንደኛ ሲወረውር ቅድም እንዳሳየኋችሁ አንዱ አንድ ሊወጣ ይችላል። አንደኛው አንድ ሲወረውር አንድ ወጣለት፣ ሁለተኛው ደግሞ ስንት ወጣለት? ሁለት ወጣለት። አንደኛው አሁንም አንድ ሲወጣለት ሌላኛው ሶስት፣ ከዛን አራት ይወጣለታል፣ then አምስት፣ then እስከ ስድስት ነው የሚወጡለት ማለት ነው። አንደኛው ልጅ አሁን የመጀመሪያው ልጅ assume አድርጉ እንዳነሳሳት ነው ማለት ነው። አንድ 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 ሲወጣለት ሌላው ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያለ አሁንም የመጀመሪያው ልጅ ሁለት ሲወጣለት የዛኛው ልጅ ስንት ወጣለት? አንድ ይወጣል። ያኛው ሁለት ሲወጣለት ሁለት ይወጣል። ያኛው አሁንም ሁለት ሲወጣለት ይሄኛው ሶስት ይመጣል። ይሄኛው ሁለት ሲመጣለት ስንት ይወጣል? አራት ይመጣል። ይሄኛው አምስት ሲመጣ ሁለት ሲወጣለት አምስት ወጣ። ይሄኛው ሁለት ሲወጣ ስድስት ይወጣል እያላችሁ ትሄዳላችሁ ማለት ነው። 3 1።
ያው በቃ እንደዚህ መሆናል ማለት ነው። እዚህ መጨረሻው ላይ ትንሽ እንትን አለብኝ ብቻ። እናንተ አሁን concept ኡ ከገባችሁ ወረቀት ላይ በደንብ ጻፉት። አንድ አንድ፣ አንድ ሁለት፣ አንድ ሶስት፣ አንድ አራት፣ አንድ አምስት፣ አንድ ስድስት፣ ሁለት አንድ፣ ሁለት ሁለት ምናምን። ይሄ ሁሉ ምንድን ነው ማለት ነው? Sample space ኡ ነው ማለት ነው። Possible outcome ነው። ለምሳሌ አንደኛው አራት ሲወጣለት የመጀመሪያው ልጅ ያኛው ስንት ሊወጣለት ይችላል? ሶስት ሊወጣለት ይችላል ማለት ነው። ልክ እንደዚህ እያላችሁ ስድስት አንድ፣ ስድስት ሁለት፣ ስድስት ሶስት፣ ስድስት አራት፣ ስድስት አምስት፣ ስድስት ስድስት ይወጣል ማለት ነው። አንደኛ ጥያቄ ሆነ። አሁን sample space ኡ እሺ ስንት መጣ? ይሄን ቁጠሩት። አንድ አለን እዚህ ጋር፣ ሁለት፣ ሶስት፣ አራት። By the way ስንቆጥር ይሄኛውን ለምሳሌ አንድ አርግተን ነው የምንቆጥረው። እሺ፣ አንድ ላይ ስለሚወጡ ማለት ነው። ይሄኛውን ለምሳሌ አሁን ያከበብኩበት ሶስት ነው ማለት ነው። ስለዚህ ይሄን ሁሉ ስትቆጥሩ ስንት ነው ማለት ነው? ስድስት 36 ነው ማለት ነው። Number of sample space ኣችን ስንት ነው ማለት ነው? 36። A ላይ number of event ኣችን ስንት ነው የሚለውን the probability of getting the sum of two ነው አይደለም የሚለው። አሁን እዚህ ውስጥ ደምራችሁ ማለት ነው ሁለት የሚመጣላችሁን አሳዩኝ። ለምሳሌ ሶስት እና ሶስት ቢደመር ስድስት ነው የሚመጣው። ያው እንደምታውቁት አንድና አንድ ስንደምራቸው ነው። እነኝን ብቻ probable እንትናቸውን ብንደምር ስንት እናገኛለን? ሁለት እናገኛለን ማለት። ስለዚህ አንድ ብቻ አይደል፣ እንደ አንድ ነው የምትወስዱት ብያችኋለሁ። እንደዚህ እንደዚህ ያሉትን ጥምር ጥምር ስለሆኑ፣ pair pair ስለሚሆኑ ማለት ነው፣ እንደ አንድ እንደ አንድ ነው የምትወስዷቸው ማለት ነው። ስለዚህ እችኛዋ ብቻ ነች ማለት ነው የምትሰጠን sum ኣቸው get። ስለዚህ probability of ስንት ይመጣል? Number of event ኣችን ስንት ነው ማለት ነው? አንድ ነው ማለት ነው። ስለዚህ probability of an event ስንት ይሆንልናል ማለት ነው? አንደኛው ላይ 1 over 36፣ 36። ይሄ ሁሉ sample space ነው። Number of sample space ያልነው ማለት ነው። Number of event ያልነው ደግሞ sum of two ነው አይደል ያለን፣ ሁለት እዚሁ ሲደመር ማለት ነው። አንድና አንድ ብቻ ስለሆኑ event ኡ number of event አንድ ነው። ስለዚህ probability of an event ጻፉት፣ ከማጠፋው ብዬ ነው ይሄኛውን። Probability of an event is equals to number of event over number of sample space። Number of event ስንት አግኝተናል? አንድ። እቺን ብቻ ነው ያገኘነው። Number of sample space ደግሞ ይሄ ሙሉውን አይደል እስከዚህ ያለው ስንት ይሆናል? 36። 1 over 36 ይመጣልናል ማለት ነው። ጨረስን A ን። B ደግሞ አሁን ቀስ ብላችሁ መስራት ነው። The probability of getting the sum greater than ስድስት ይለናል። አሁን እዚህ ውስጥ ያሉ ቁጥሮች አሉ pair pair የሆኑ፣ እነሱን ደምረን ከስንት መብለጥ ያለበት? ከስድስት መብለጥ ያለበት event ኡን። ያው number of sample space 36 ነው፣ እሱ constant ሆኖልናል። Number of event ን ነው የምንወስደው። አሁን ለምሳሌ አሁን አንድና ሶስት ቢደመር አራት ነው። አንድና አራት ቢደመር አምስት ነው፣ አይደርስልንም ማለት። አንድና አምስት ቢደመር ራሱ ስድስት ነው። Greater than six ነው እንጂ equal to ስላላለን አይሆንም ማለት ነው። አሁን ከዚህ ጋር ይጀምራል ማለት ነው። እዚች ጋር pick እናደርጋለን። አንድ ሲደመር ስድስት ስንት ይሆናል? ሰባት ስለሚሆን እዚህ ጋር መታችሁ መታችሁ ስንትን ስደምሩ ሁለት ሲደመር አራት እንኳን አይሆንልንም ማለት ነው። ስለዚህ ሁለት ሲደመር አምስት ሰባት ይመጣል። ሁለት ሲደመር ስድስት ስምንት ይመጣል። ከስድስት ይበልጥልናል ማለት ነው። ስንት pick አድርግተናል? አንድ፣ ሁለት፣ ሶስት፣ ሶስት pick አድርግተናል ማለት ነው። ይሄኛውም ይሆናል፣ ይሄኛውም ይሆናል፣ ይሄኛውም ይሆንልናል። ሶስት ሶስት አይሆንም ማለት ነው። ስንት አገኘን ማለት ነው? Number of event አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት አገኘን። ይሄኛውም ይሆናል ሰባት፣ ስምንት፣ ዘጠኝ፣ 10፣ 10 ይሆናል ማለት ነው። ከዚህ ብንጀምር 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22 ይሆንልናል ማለት ነው። 22 ምናምን ይሆንልናል ማለት ነው። ስለዚህ I think እስቲ ቁጠሩት በስርዓት ማለት ነው። The sum of greater than six maybe ልሳሳት እችላለሁ እዚህ ጋር እንትን ስላለብኝ፣ ግን አሁን concept ኡ አሁን ለምሳሌ የቆጠርናቸው ስንት ናቸው ማለት ነው? 22። ስለዚህ probability ስንት ይሆናል ማለት ነው? 22 over 36 ብለን እናስቀምጣለን ማለት ነው። ልክ በዚህ መልኩ ነው የምናስቀምጠው። Maybe ትክክል ካልሆንኩ እናንተ ብቻ አሁን concept ኡ ከገባችሁ ስሩት። እሺ፣ እዚህ ጋር ስላምታታኝ ነው። ሌላው ደግሞ ምንድነው የሚለን ማለት ነው። እስቲ አሁን ያሰመርንባቸውን ላጠፋፋቸውና ምንድነው የሚለን ማለት ነው? The probability of getting the sum greater than nine or an odd። ስለዚህ አሁን ስንደምራቸው odd number የሚሰጡን ወይም ደግሞ ስንደምራቸው ከዘጠኝ ሊበልጡ የሚችሉ፣ ለምሳሌ አሁን አንድ ሲደመር አንድ ከዘጠኝ አይበልጥም፣ ሁለት ነው። አንድ ሲደመር አንድም ሁለት ስለሆነ odd አይደለም፣ አይሆንም ማለት ነው። አንድ ሲደመር ሁለት ግን odd ነው፣ ይሆንልናል። አንድ ሲደመር ሶስት አይሆንም። አንድ ሲደመር አራት ይሆንልናል፣ ምክንያቱም አምስት ስለሆነ odd ይሆናል ማለት ነው። ሌላው አንድ ሲደመር አምስት አይሆንም። አንድ ሲደመር ስድስት ይሆናል ማለት ነው። ይሄኛውም ይሆንልናል፣ odd ይሰጡናል ማለት ነው። እስቲ ለምሳሌ አሁን ይሄኛውም odd ይሰጠናል። ስንት ይሰልም? አምስት ይሰጠናል። ይሄኛው ስድስት፣ ይሄኛውም odd ይሰጠናል ማለት ነው። ይሄኛው አይሰጠንም። ይሄኛው ስንት ይሰጠናል? ዘጠኝ። ዘጠኝም ቢሆን አይሆንም ለካ። እሺ፣ ዘጠኝን እንይዘዋለን። ያ ማለት ያ በእንትን ተያዝ ነው ማለት ነው። ይሄኛውም ስምንት ነው የሚሆነው፣ አይሆንም ማለት ነው። ይሄኛው አለን፣ then እንደዚህ ይሆናል። እዚህ ጋር አለ። እናንተ በስርዓት አውጡት concept ኡ ተገባችሁ። ይሄኛውም አለን፣ ሰባትም እናገኛለን። ከዛ ይሄኛው ዘጠኝ ይመጣልናል ማለት ነው። 10 ይመጣልናል። እዚህ ጋር ያሉት I think ብዙዎቹ ይሆናሉ ማለት ነው። ስለዚህ አሁን እንደዚህ መራጣችሁ ለምሳሌ አሁን እናንተ በስርዓት ስሩ ብያለሁ። ስንት አግኝተናል? አሁን probability event ኡ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ምናምን ብታገኙ ማለት ነው። Probability of an event ኡ ስንት ይሆንልናል ማለት ነው? 6 over 36። ይህንን አካፍላችሁ ማስቀመጥ። ይሄ ትክክለኛው መልስ አይደለም። በስርዓት ጽፋችሁት እንደዚህ number of event እና number of sample space ን አሁን ባወጣሁት መልኩ ማለት ነው፣ ከዘጠኝ የሚበልጡ ወይም ደግሞ ድምራቸው ማለት ነው ስንት የሚመጣ፣ ከዘጠኝ የሚበልጡ ወይም ደግሞ odd የሆነ ድምራቸው ማለት ነው። እነሱን በስርዓት ስሩ ማለት ነው። አሁን ወደ ሁለተኛው እንሄዳለን። አሁን simple form ኡን ያየነው አይደለ? A ላይ ምን አግኝተናል? Probability of an event is equals to number of event over number of sample space ብለናል። ይሄኛውን ነው ያየነው። ይሄ A ነው፣ simple probability ለመፈለግ የምንጠቀምበት ነው። ሁለተኛው ደግሞ አለ፣ classical mathematical approach to፣ ቀደም classical mathematical approach to እሱ ችግር የለውም፣ ግን የቀደሙ simple ነው። አሁን ደግሞ permutation እና combination ን ተጠቅመን ታስታውሳላችኋል። አስታውሳችሁ permutation የምንለው P of n r የሚባል number ቢሰጠን example ሰጣችኋለሁ። n factorial over r factorial ነው። Combination የምንለው ደግሞ n r የምንለው ነው። አሁንም እንደዛው። ስለዚህ n factorial over n minus r factorial times of i factorial ነው። ለምሳሌ permute ብሎ P five two ቢሰጠን ምን ይሆናል ማለት ነው? Five factorial over two factorial። Five factorial ራሱ አምስት ሲባዛ አራት ሲባዛ ሶስት ሲባዛ ሁለት ሲባዛ አንድ፣ ሁለት factorial ሁለት ሲባዛ በአንድ፣ እሱን አባዝታችሁ ታካፍሉ ታገኙታላችሁ ማለት ነው። It's not new for you, so መስራት ትችላላችሁ ማለት ነው። የዚህኛውን ደግሞ እንደዛው መውሰድ፣ ለምሳሌ አሁን እዚህ ጋር combination ኑ ስንት ቢሰጠን፣ five two ቢሰጠን፣ ራሱ ቢሰጠን ምን ይሆናል? Five factorial over five minus two factorial times two factorial እንላለን ማለት ነው። Combination አሁን ዝም ስለማልሰራው ነው፣ በዚህ መልኩ ነው የምትሰሩት። Example ስናይ ስለማንሰራው ነው። አሁን መጽሐፋችሁ ላይ ሄደን እንየው እስቲ በ permutation እና በ combination ን እንዴት እንትን probability እንደምንፈልግ እሱን እናያለን ማለት ነው። ወደዛ እንሂድ። ሁለተኛ method ኣችን ደግሞ ያው probability ን ለመፈለግ ምን እንጠቀማለን ማለት ነው? Permutations and combination የሚሉትን አሁን ያሳያችሁን እንጠቀማለን ማለት ነው። There are cases in which ይለናል አሁን እዚህ ጋር ማለት ነው። Permutation and combinations are needed to calculate the number of outcome፣ number of outcome ኡን ወይም result ኡን ለመፈለግ ምን case አለ ነው የሚለን፣ permutation እና combination የሚያስፈልገን ማለት ነው። Then formula ው አንድ ነው። ያው ዞረን ዞረን permutation እና combination ን የምንጠቀመው number of sample space ን ለመፈለግ እና number of event ን ለመፈለግ ነው ማለት ነው። Once እነኝህን እንትኖቹን ካገኘን በኋላ probability of an event ምንድን ነው ብለናል? Number of event over number of sample space ስለሆነ በዚህ እንጠቀማለን ማለት ነው። ስለዚህ ዋና ግባችሁን ታወቃችሁት number of sample space ኡን አሁን እንዴት ላገኘው፣ then number of event ኡንስ እንዴት አገኘዋለሁ የሚለውን ታያችሁት ቀላል ነው ማለት ነው። Probably permutation እና ምን ተጠቅማችሁ combination። ለምሳሌ አሁን example ላሳያችሁ። እዚህ ጋር ምንድን ነው የሚለን? There are ይለናል። አሁን example two፣ there are four blue balls, three red balls in bag ወይም jug ማለት ትችላላችሁ። የሆነ bag ውስጥ ማለት ነው። አራት ይህን የሚመስሉ መልክ ማለት ነው። Blue ማለት ብቻ blue ኳሶች አሉ፣ ሶስት ደግሞ ቀያይ ኳሶች አሉ ነው የሚለን በሆነ bag ውስጥ፣ ቦርሳ ነገር ውስጥ ማለት ነው። Then ምን ይለናል ማለት ነው? You pick up three balls at random ይለናል። ዝም ብለን randomly፣ random experiment ን ባለፈው አይተናል። Perfectly ልንገምተው አንችልም። ቀይ እናንሳ blue እናንሳ ምናምን አናቅም። ብቻ ግን ሶስት ኳሶችን ማለት ነው አንድ ላይ እኮ አሁን ይኸው እዚህ ውስጥ ማለት ነው bag ቢሆን እዚህ ጋር ማለት ነው እንደዚህ blue ዎቹ ተቀምጠዋል ማለት ነው። እሺ፣ እንደገና ደግሞ አሁን እዚህ ጋር ደግሞ አሁን ቀያዮቹ እንደዚህ ተቀምጠዋል እንበል። አሁን ይታያችኋል ብዬ አስባለሁ። ሶስት አራት ማለት ነው። እንደዚህ ቢቀመጡ አሁን እጃችንን ከተትንና ከዚህ ውስጥ ብቻ የሆኑ ሶስቱን ብቻ አውጥተናቸዋል። ቀይ ቀይ ሊሆኑ ይችላሉ፣ ሶስቱም ቀይ ሊሆኑ ይችላሉ፣ ሶስቱም አረንጓዴ ሊሆኑ ይችላሉ፣ ድብልቅ ሊሆኑ ይችላሉ። ብቻ we don't know። ስለዚህ ምንን ምን ፈልጉ አለ? Find the probability of getting two balls and one red ball። ስለዚህ አሁን አስቡት፣ ልክ እጃችሁን ስትከቱ bag ውስጥ ማለት ነው፣ ምን የማግኘታችሁ ሁለት blue ኳሶችንና አንድ red ኳስን የማውጣት probability ውን ፈልጉ ነው። አሁን ከ concept ኡ ነው መረዳት ያለባችሁ። አጠቃላይ ስንት ኳስ አለን? ሰባት ኳስ አለን፣ ቀይም ሆነ blue ማለት ነው። Then እኛ ያወጣነው ስንቱን ኳስ ነው ማውጣት የፈለግነው? ሶስቱን ኳስ ነው ማለት ነው። ሶስቱን ኳሶች ነው ማውጣት የፈለግነው። አሁን pick ነው እያደረግን የምናወጣው ማለት ሶስት ሶስቶቹን እያወጣን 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 እናወጣለን እናወጣለን ማለት ነው። Maybe blue ሊሆን ይችላል፣ red ሊሆን ይችላል፣ ምን ሊሆን ይችላል አናውቅም። ስለዚህ አሁን number of event, sorry, number of sample space ኣችን ስንት ይሆናል? አጠቃላይ ሰባት ኳስ ነው አይደል ያለን? ሰባት ኳሶችን እናወጣለን። ስንት ሰባት ኳሶች አሉ? ከነሱ ስንት ነው የምናወጣው ማለት ነው? ሶስት ነው የምናወጣው። አሁን permutation ለምንድን ነው የማንጠቀመው ማለት ነው? በ permutation ጊዜ ታስታውሳችሁ A B እና BA ምንድን ናቸው? The same አይደሉም። በ combination ጊዜ ግን the same ናቸው ማለት ነው። ስለዚህ blue እና red ኳስ ወጣና red እና blue ኳስ አሁን በዚህ ጊዜ ምንድን ናቸው? The same ናቸው ማለት ነው። ለዛ ነው combination ን የተጠቀምነው ማለት ነው። So number of sample space ኡን ወይም ደግሞ possible outcome ኡን ሊወጡልን የሚችለውን ቁጥር ስንፈልግ seven combination of three ነው የሚሆነው ማለት ነው። ይሄ መልኩ ደግሞ ያው እዚህ ጋር ሰርቶላችኋል። ቢሆንም ደግሞ ይሄን መስራት አይጠበቅብኝም አሁን ማለት ነው። ምክንያቱም ባለፈውም በደንብ ስላየነው። ይሄኛው ስንት ይመጣልናል? 35። አሁን ከሰባቱ ኳስ ውስጥ ማለት ነው። አሁን blue ምናምን የሚለውን ተዉት። እዚህ ጋር ብቻ ነው concept ኡን መያዝ ያለባችሁ። አሁን ከሰባት ኳስ ውስጥ ሶስቱን ball ኦች randomly ስታወጡት ወደ ስንት አይነት ኳስ ልታወጡ ትችላላችሁ? የተለያዩ color ያላቸው 35። አሁን ከ35 ኳሶች ውስጥ ደግሞ ስንትን ትመርጣላችሁ ማለት ነው? ሁለት blue ኳሶች፣ two blue ኳስ ትመርጣላችሁ ማለት ነው። ሁለት blue ኳሶችን ትመርጣላችሁ ማለት ነው። አሁን ሁለት blue፣ ከዛ ውስጥ እንደገና ደግሞ ስንት ቀይ ኳሶችን ትመርጣላችሁ ማለት ነው? ሁለት ቀይ ኳሶችን ትመርጣላችሁ ማለት ነው። አሁን number of sample space ኡን ስንት አግኝተናል? 35። አሁን እስቲ የ two ball ን እንፈልግ። ከ35 ውስጥ የሁለት ball ስንት blue ኳስ አለ? አራት አይደለ? Four combination of ስንት blue ኳስ ነው አውጡ ያለን ከአራት ውስጥ ማለት ነው። ያው ሰባት ቢሆኑም in general ነው እሱን የምንወስደው እንጂ ሰባትን ብናካትትማ ሰባቱም blue ናቸው ማለት እኮ ነው። ስለዚህ አራት ነው የምንለው ማለት ነው። አራት combination of ሁለት እንላለን ማለት ነው። Four combination of ሁለት ደግሞ ስንት ይመጣልናል ማለት ነው? Four combination over two combination times two combination ነው የሚመጣው። Then ይሄኛው I think six ይመጣልናል። ያዙት። ስለዚህ ቀይ ኳስ የማግኘታችን probability ስንት ነው? ስድስት፣ sorry, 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 blue ኳስ የማግኘታችን probability ስድስት ነው። One red ም ይቀረናል። አንድ ላይ ነው የተጠየቅነው። Red ደግሞ ስንት red አሉ? ሶስት አይደለ? Three። ከሶስቱ ስንት combination of one። ስለዚህ three combination of ስንት ይሆናል ማለት ነው? Two combination one combination ይሆናል ማለት ነው። ስለዚህ ራሱ ይሄ three ይሆናል ማለት ነው። አሁን ሁለቱን relate ለማድረግ የምንጠቀመው ማን ነው? Counting principle ምን ይባላል? Multiplication principle ይባላል። መጀመሪያ አካባቢ ነግራችኋለሁ። ስለዚህ ይሄን የምናገኘው እንግዲህ ምንድናቸው? Event ናቸው ማለት ነው። Number of event ደግሞ ስንት አገኘን ማለት ነው? 18። ስድስት ሲባዛ ስድስት ሲባዛ በሶስት፣ ይችኛዋ ሶስት probably ሶስት አላት። Blue ኳሷ ደግሞ ስድስት አላት። ስናባዛው አጠቃላይ 18። የሁለቱንም አንድ ስለጠየቀን ነው። የ blue ብቻ ቢል እኮ ስድስት ነበር የሚሆነው ማለት ነው። የ red ቢለን ደግሞ ሶስት ብቻ ነበር የሚለን ማለት ነው። ለዚህ ነው በጣም ውስብስብ ነው ስላችሁ፣ የሆነ ነገር ዞር ታለ መዓት ነገር ነው የሚቀየረው ማለት ነው። ስለዚህ probability of an event ያው መጽሐፋችሁ ላይም ሰርቶታል ብዬ ነው እዚህ ላይ እንትን የምላችሁ። ትንሽ ነገር ተነገርኳችሁ ይበቃል። Number of event over number of sample space ይሆናል ማለት ነው።
Number of event ኡ ስንት ነው የሚሆንልን ማለት ነው? Number of event ኡ 18 ነው አጠቃላይ የመጣልን አይደለ? Number of sample space ደግሞ 35። ይሄ ስለዚህ ምን ይባላል? Probability ሆነው ማለት ነው። ሁለት blue ኳሶችንና ስንት ኳስ የማግኘታችን ማለት ነው? አንድ red ኳሶችን። ይቺን exercise እናንተ ቁጭ ብላችሁ practice አድርጓት ማለት ነው። ያው ዛግ ነው የምታረጋችሁ። በስርዓት ግን ስሩት። ከከበዳችሁ ደግሞ ጠይቁኝ፣ ችግር የለውም። ሌላ ቀን እሰራላችኋለሁ ማለት ነው። ዛሬ ፕላኔ ውስጥ ስላልከተትኩት ነው። ሶስተኛ ወይም ደግሞ I think ሁለተኛው ብሎታል፣ relative frequency approach ይላል። ይሄኛውም ያው ፎርሙላ ነው። አሁን ለምሳሌ አሁን በአንደኛው ስር ምን አይተናል ማለት ነው። አሁን አንደኛው ምን ነበር የሚለን? እሱን በአንደኛው ስር revision of probability ወይም classical ምናምን simple case ኡን አየን አይደለ? Permutation ንም ጨምረን ማለት ነው። አሁን ደግሞ ሌላው አሁን frequency relative frequency approach የሚባል ነገር አለ ማለት ነው። እሱ ምንድን ነው የሚለን ማለት ነው? Probability of an event ምን ይለናል ማለት ነው? Frequency of event፣ ያ event ኡ ምን ያህል ተደጋገመ የሚለው over number of sample space ወይም ደግሞ number of observation ወይም total number of observation ማለት እንችላለን ማለት ነው። ስለዚህ አሁን እስቲ example እና የምንጨርስ ነው የሚሆነው፣ ብዙም እንትን የሚለን አይደለም ማለት ነው። ያው ከላይ ከላዩ ነው ልንገራችሁ ብዬ ነው። ብዙ ጥያቄ መስራት አለባችሁ። Exercise ኦቹን ግን ንገሩኝና ሰራላችኋለሁ። Example 3: A travel agent determines that in every 70 reservation she makes, 14 will be for a cruise ይላል ማለት ነው። What is the probability that the next reservation she makes will be for a cruise? አሁን ያው እዚህ ጋር ምን ማውጣት አለባችሁ? Frequency of an event ስንት ነው ማለት ነው? አሁን frequency ድግግሞሹ ማለት ነው። Event ኡ ስንት ጊዜ ነው? 14 ጊዜ። Total number of observation ኑ እዚህ ጋር reservation observation ኑ ስንት ነው ማለት ነው? N ኑ ወይም sample space ኡ 70 ነው ማለት ነው። ስለዚህ ይሄኛው formula Fe ስንት ተሰጥቶናል ማለት ነው? 14 ሲካፈል ለሰባ ትሉታላችሁ ማለት ይሄ probability ው ነው ማለት ነው። ቀጥሎ ያሉት reservation ኖቹ probability ያቸው ስንት ይሆናል? 14 over 70 በጣም ትንሽ ቁጥር ነው። 0.20 ምናምን ነው የሚለው ማለት ነው። እሺ፣ example 4 ደግሞ ምንድን ነው የሚለን? If records የሆነ record የተደረገ ነገር ነው ማለት ነው። Show that 30 out of 50,000, 30 out of እንግዲህ ከሀምሳዎቹ ሰላሳዎቹ ምናምን ማለት ከ50 ሺዎቹ 30ው bulb አምፑል ምናምን የምንለው ነው ማለት ነው። Produced are defective። Defective ማለት በአግባቡ ወይም ሁሉንም ያላካተተ ወይም የተበላሸ ነገር ብላችሁ መውሰድ ትችላላችሁ። Then አሁን ከ50 ሺህ 30ው produce የሚያደርገው bulb ኡ ማለት ነው የተበላሸ ነገር ቢሆን፣ find the probability of a newly produced bulb to be defective። አሁን ቀጥሎ የሚመረተው እንትን ማለት ነው bulb ይሄ አምፑል ምን መሆኑን፣ defective የሆነ እጥረት ያለበት መሆኑን፣ ጉድለት ያለበት መሆኑን probability ውን ፈልጉ ነው። አሁን እዚህ ጋር ምንም ቀላል ነው። Probability of an event እንላለን። Frequency of ምን ይሆናል? Frequency of event over number of observation። Number of observation ኣችን 50 አይደለ? አጠቃላይ bulb ኦቹ ማለት ነው 50 ሺህ ይሆናሉ። Frequency of event ኡ ደግሞ ስንት ነው ማለት ነው? 30 ነው። እቺ ዜሮ በዚህኛዋ ብጠፋ ይሄኛውን አቃሉት ማለት ነው። አለበለዚያ ደግሞ መጽሐፋችሁ ላይ አለ፣ እሱን ማየት ትችላላችሁ። 0.0006 ምናምን ይመጣል ማለት ነው። So እንግዲህ ዛሬ lesson ኣችን ይሄን ይመስላል። ያው ብዙም እንትን የሚል ሳይሆን ያው የእናንተን እንትን የሚጠይቅ ነው። 100,000 ጥያቄ ብሰራላችሁ እኔ የሆነች ነገር ዞር ብሎ ተመጣ ማለት ነው እንትን ነው ማለት ነው። ስለዚህ concept ኡን ለመረዳት መሞከር ነው ማለት ነው። እንግዲህ የዛሬው lesson ኣችን ይሄን ይመስላል። ደግሞ summer class ኡን join ካላረጋችሁ join እያረጋ ማድረግ እንዳትረሱ። ባልተጠበቀ መንገድ ብዙ ተማሪዎች ይገርማችኋል። እውነቴን ነው የምላችሁ። ብዙ ይሄ ለእንትን ምናምን ሳይሆን ብዙ ተማሪዎች join እያደረጉ ነው። እናንተም join አድርጉ። እኛም እሱን አስበን ማለት ነው በቴሌግራም ብዙ ስለሚሆንብን ማስታወቂያውን እንነግራችኋለን። Website create አርግተናል ማለት ነው። እዛ website ላይ ገብታችሁ አሁን ለምሳሌ አሁን ሎጋሪዝም ሊኖር ይችላል፣ exponential ሊኖር ይችላል አይደለ? ልክ exponential አሁን 7 ደቂቃ ሊሆን ይችላል። እነኚህ logarithmic equation ኖች ወይም relation function ትሆኑ በ function ስር logarithm equation አለ፣ linear equation ኖች ምናምን ምናምን function የምንላቸው 5 10 ደቂቃ ምናምን አርግተን ያዘጋጀ ነው። ለመከታተልም በጣም ይመቻችኋል ማለት ነው። ልክ ፊልም ላይ በቃ episode ምናምን አለ አይደለ?
ልክ በዛ መልኩ ስላዘጋጀን እናንተም boring አይሆንባችሁም ለመከታተል ማለት ነው። ያው በቴሌግራሙ ያሰብነው 2 ሰዓት ምናምን make አርግተን አንዴ ልንለቅላችሁ ነበር። እሱን ማውረዱ ምንም ምንም ያው boring ስለሆነ በዚህ ያዘጋጅተናል ማለት ነው። ስለዚህ share እያደረጋችሁ join ማድረግ እንዳትረሱ ማለት ነው። Description ስር አስቀምጥላችኋለሁ ወይም ደግሞ በ0900353204 ስልኩ ቁጥር በቴሌግራም hi ወይም join ስትሉን introduction part ኡን እንልክላችኋለን። እዛ introduction part ኡ ላይ ብዙ ነገር አለ። እሱን ሰምታችሁ የምትስማሙ ከሆነ ተስማምቻለሁ እንቀጥላለን ትላላችሁ። ሐምሌ 6 ሲደርስ እንጀምራለን ማለት ነው። Payment ኡ ሁሉንም ነገር ሲደርስ በስርዓት እናሳውቃችኋለን ማለት ነው። Next እንግዲህ part 5 ነው። Part 6 ላይ ማለት ነው 8.72 እዛ እስከምንገናኝ ድረስ ሰላም ያቆየን። እወዳችኋለሁ። ቻው ቻው።